አስደንጋጭ የሚባል የንብረት ታክስ መረጃ ሰምተናል። በርካታ ነዋሪዎች በኮሪደር ልማት ምክንያት ለፈረሰባቸው ቤት የጣሪያና የግድግዳ ግብር እንዲከፍሉ በመጠየቅ ላይ ይገኛሉ። በጉዳዩ ዙሪያ ኃላፊዎች መፍትሄ የሚሉትን ምላሽ ሰጥተዋል። በሌላ በኩል ደግሞ አስገዳጅ የባንኮች ውህደት እንደሚኖር ሰምተናል። ይህ ብሔራዊ ባንክ ይፋ ያደረገው የባንኮች ውህደት እነማንን ይመለከታል? ጉዳዩን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አስደንጋጭ የሚባል የንብረት ታክስ መረጃ ሰምተናል። በርካታ ነዋሪዎች በኮሪደር ልማት ምክንያት ለፈረሰባቸው ቤት የጣሪያና የግድግዳ ግብር እንዲከፍሉ በመጠየቅ ላይ ይገኛሉ። በጉዳዩ ዙሪያም ኃላፊዎች መፍትሄ የሚሉትን ምላሽ ሰጥተዋል። የአዲስ አበባ ገቢዎች ቢሮ ቤታችን ፈርሶብን ወደ ሌላ ቦታ የተዘዋወርን ሰዎችን በፈረሰው ቤት ስም የቤት ግብር እንድንከፍል የ text መልእክት እየላኩላቸው መሆኑን ቅሬታ አቅራቢዎች ተናግረዋል። ቤቴ ካዛንችስ ነበር። ቤቴም ሰፈሩም ከፈረሰ 3 ወራት አልፎታል። በፈረሰው ቤት ስም የቤት ግብር እንድከፍል የ text መልእክት የአዲስ አበባ ገቢዎች ቢሮ እየላከልኝ ነው ሲሉ አንድ ቅሬታ አቅራቢ ተናግረዋል። አክለውም በአሁኑ ሰዓት ከነቤተሰቤ ቱሉ ዲምቱ ኮንዶሚኒየም ተከራይተን እየኖርን ሳለ ታዲያ ላፈረሱት ቤቴ እንዴት ግብር ክፈል እንባላለን ሲሉ ቅሬታቸውን አቅርበዋል። በጉዳዩ ዙሪያ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ሰውነት አየለን ላቀረብንላቸው ጥያቄ በሰጡት ምላሽ የቤትና ቦታ ግብር ያለ ቅጣት የሚከፈልበት ጊዜ እስከ የካቲት 30 ድረስ መሆኑን አስታውቀዋል። ግብር ከፋዩ ከዚህ አንጻር እንዳይዘናጋ በየጊዜው በ SMS በመጠቀም መረጃ የማድረስ ስራ እንሰራለን ብለዋል። ምናልባትም በመጀመሪያ ይኖሩበት በነበረው አካባቢ ቀደም ብሎ ተመዝግቦ ባለ ስልክ ቁጥር ግብር ክፈሉ የሚል የጽሑፍ መልእክት ለግብር ከፋዩ ደርሶ ሊሆን ይችላል ሲሉም ተናግረዋል። ግብር ከፋዩም ቤቱ ፈርሶበት በማይኖርበት ቤት ግብር ክፈል የሚል አጭር የጽሑፍ መልእክት ደርሶት ከሆነ አቅራቢያ ወደሚገኙ ወረዳ ላይ ባሉ ቢሮዎቻችን ጉዳዩን በማስረዳት ችግሩን መፍታት ይችላሉ ሲሉ አቶ ሰውነት አስረድተዋል። በተለይ ከቤትና ቦታ ግብር ጋር በተያያዘ ግብር ከፋዮች በተለያየ ምክንያት እንዳይዘናጉ ቅጣትና ወለድም እንዳያጋጥማቸው ከማሰብ አንጻር አጭር የጽሑፍ መልእክት በመላክ ግብር ከፋዩን የማስታወስ ስራ ቢሮአቸው እየሰራ መሆኑን አቶ ሰውነት ተናግረዋል። በአዲስ አበባ 429829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል። ይሁንና እስካሁን ባለው ሂደት 228,000 በላይ ግብር ከፋዮች የቤትና የቦታ ግብር መፈጸማቸውን በመግለጽ ይህም የእቅዱ 51% መሆኑን ተናግረዋል። አክለውም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.2 ሚሊዮን ብር መሰብሰቡን ተናግረዋል። የቤትና ቦታ ግብር በተለምዶ የአፈር፣ የቤትና የጣሪያ በሚሉና መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑ ተገልጿል። በሌላ በኩል ደግሞ አስገዳጅ የባንኮች ውህደት እንደሚኖር አውቀናል። አስገዳጅ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። እንደ ገዢው ገለጻ የውህደቱ ዋነኛ ዓላማ ችግር ያለባቸውን ባንኮች ለማዳን ነው ብለዋል። በቅርቡ የጸደቀው የባንክ ስራ አዋጅ የባንኮች ውህደትን በተመለከተ ዝርዝር የአፈጻጸም መመሪያው እየተጠበቀ ይገኛል ተብሏል። ብሔርን መሰረት አድርገው ስለተመሰረቱ ባንኮች በውህደት ወቅት ስለሚያጋጥም ተግዳሮት የተጠየቁት አቶ ማሞ ውህደትን ጨምሮ አጠቃላይ የባንክ ስራ በሕግ እንደሚመራ አስታውሰው ከዚህ አኳያ ከብሔር ጋር ተያይዞ የሚነሳው ጉዳይ በተለይ በአስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳ ነው ብለዋል። በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.7 ትሪሊዮን ብር በላይ መድረሱን አቶ ማሞ ምህረቱ ገልጸዋል። ከዚህ በተጨማሪም የፋይናንስ ተቋማት ብድር 2.7 ትሪሊዮን ብር መድረሱን ዋና ገዢው ጨምረው ገልጸዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት በአሁኑ ጊዜ በኢትዮጵያ የፋይናንስ ዘርፉ ተቀማጭ ገንዘብ 2.7 ትሪሊዮን ብር ደርሷል። ከዚህ የምንረዳው የባንኮች አቅም ከዓመት ዓመት እያደገ መምጣቱን ያሳያል ብለዋል። የሀገሪቱ ባንኮች ከዓመት ዓመት ተቀማጭ ገንዘብ አጠቃላይ ባላቸው የፋይናንስ እሴት በጣም ከፍተኛ የሆነ ለውጥ እያመጡ መሆኑን ገልጸዋል። በቅርቡ የውጭ ባንኮች ሀገር ቤት ገብተው እንዲሰሩ የጸደቀው አዋጅ በዋናነት የውጭ ባንኮችና ኢንቨስተሮች በባንክ መስክ ተሰማርተው ለኢኮኖሚው አስተዋጽኦ እንዲያደርጉ ነው ያሉት አቶ ማሞ፣ በተጨማሪም የዘርፉን ተወዳዳሪነትና ውጤታማነት በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነ ገልጸዋል። እንደ አቶ ማሞ ገለጻ የአንድን ሀገር ኢኮኖሚ ወደፊት ማስኬድ የሚችሉት የሀገር ውስጥ ባንኮች መሆናቸውን ጠቁመዋል። የባንክ ዘርፉን ለውጭ ኢንቨስትመንት ክፍት ማድረግ ማለት የኢትዮጵያ ባንኮች ችግር ላይ ይወድቃሉ ማለት አይደለም ያሉት ዋና ገዢው፣ ባንኮቹ ወደ ሀገር ውስጥ መግባታቸው የሀገር ውስጥ ባንኮች አዳዲስ አሰራርና አገልግሎት ተምረው ለኢትዮጵያ ኢኮኖሚ የሚያደርጉትን አስተዋጽኦ ይጨምራል የሚል እምነት በመኖሩ ነው። የውጭ ባንኮች በባንክ ዘርፍ ላይ የሚገቡበት መንገድ በብሔራዊ ባንክ ቁጥጥር ስር መሆኑን ጠቅሰው፣ የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ የሚለው ስጋት ትክክል አለመሆኑን አብራርተዋል። በሌላ በኩል ደግሞ ከመሬት ሊዝ ጋር በተያያዘ እርምጃ መወሰዱን ሰምተናል። አምስተኛው ዙር የመሬት ሊዝ ጨረታ በቅርቡ እንደሚወጣም ለማወቅ ችለናል። መሬት በሊዝ ጨረታ ወስደው በወቅቱ ግንባታ ባላጠናቀቁ አልሚዎች ላይ እርምጃ መውሰዱን የመሬት ልማትና አስተዳደር ቢሮ ገልጸዋል። ቢሮ ባለፉት 6 ወራት በሁሉም የእቅድ መገምገሚያ ነጥቦች አመርቂ ውጤት ማስመዝገቡን የቢሮ ኃላፊ ገልጸዋል። የካቢኔ ውሳኔ ከመፈጸም፣ የሊዝ ገቢ ከመሰብሰብና መደበኛ የይዞታ መስተንግዶ ስራዎችን ኃላፊው በማሳያነት ጠቅሰዋል። መሬት በሊዝ ጨረታ ወስደው በወቅቱ ግንባታ ላላጠናቀቁ 19 አልሚዎች የጽሑፍ ማስጠንቀቂያ መሰጠቱንም አያይዘው ገልጸዋል። የይዞታ አገልግሎትን ሙሉ ለሙሉ በቴክኖሎጂ በመታገዝ የኦንላይን አገልግሎት እየሰጠ መሆኑን ተመላክቷል። የመሬት ሊዝ ጨረታና የመሬት ባንክ አገልግሎትን ለማዘመን የቅድመ ዝግጅት ስራዎች ስለመጠናቀቃቸውም ለማወቅ ችለናል። የመሬት ልማትና አስተዳደር ቢሮ በሊዝ አዋጅ በተሰጠው ስልጣን መሰረት የነዋሪዎችን የመሬት ሊዝ ፍላጎት ለማሟላት ተከታታይ የመሬት ሊዝ ጨረታ ሲያወጣ መቆየቱ ይታወቃል። በዚህ በጀት ዓመትም ሁለተኛ የሆነውን አምስተኛውን ዙር የመሬት ሊዝ ጨረታ በቅርቡ እንደሚያወጣ ቢሮ ይፋ አድርጎ በጨረታው ለመሳተፍ የሚፈልጉ ሰዎች ዝግጅት እንዲያደርጉ ጥሪውን አስተላልፈዋል። በሌላ በኩል ደግሞ ባንኩ የግብይት ስርዓትን የሚያዘምኑ ዲጂታል መተግበሪያዎችን ተግባራዊ አድርጓል። የግብይት ስርዓትን የሚያዘምኑና የበይነ መረብ ገበያን የሚያሳድጉ የዲጂታል ክፍያ መተግበሪያዎችን ተግባራዊ ማድረጉን ንብ ኢንተርናሽናል ባንክ አስታውቋል። ንብ ኢንተርናሽናል ባንክ የዲጂታል ክፍያ አገልግሎትን የሚያፋጥኑና ምቹና አስተማማኝ የሚያደርጉ ንብ አምበር ፔይ እና ንብ ፔይ ስትሪም የተባሉ የዲጂታል ክፍያ አገልግሎት መተግበሪያዎችን ይፋ አድርገዋል። ይፋ የተደረጉትን ዲጂታል የክፍያ አገልግሎት መተግበሪያዎች አስመልክተው ንግግር ያደረጉት የንብ ኢንተርናሽናል ባንክ ፕሬዚደንት አቶ ሄኖክ ከበደ፣ ንብ ኢንተርናሽናል ባንክ የግብይት ስርዓትን የሚያዘምኑና የበይነ መረብ ገበያን የሚያሳድጉ የዲጂታል የክፍያ መተግበሪያዎችን ተግባራዊ በማድረግ ዲጂታል ኢትዮጵያን እውን ለማድረግ የበኩሉን ድርሻ እየተወጣ ይገኛል። ወደ ስራ የገቡት የንብ አምበር ፔይ እና የንብ ፔይ ስትሪም የዲጂታል ክፍያ ስርዓቶች የክፍያ ስርዓትን የሚያዘምኑ፣ ለደንበኞች ቀልጣፋ አገልግሎት ለመስጠት የሚያስችሉ፣ ዲጂታል ኢትዮጵያን እውን ለማድረግ የሚያግዙ ናቸው ሲሉ ገልጸዋል። ባንኩ ወደ ስራ ያስገባቸው የንብ አምበር ፔይ እና የንብ ፔይ ስትሪም የዲጂታል አገልግሎት መተግበሪያዎች ዓለም የደረሰባቸው ቴክኖሎጂዎች መሆናቸውን ተናግረው፣ የደንበኞችን አጠቃቀም ለማቀላጠፍና ምቹ የክፍያ ስርዓት ለመዘርጋት የሚያገለግሉ ስለመሆናቸው ጠቅሰዋል። ንብ አምበር ፔይ የዲጂታል ክፍያ ስርዓት በንግድ ለተሰማሩ ደንበኞች ግብይታቸውን፣ ክፍያዎቻቸውን በአስተማማኝ መንገድ እንዲያካሂዱ፣ ጊዜና ጉልበታቸውን እንዲቆጥቡ የሚያደርግ ነው ሲሉ ገልጸዋል። ባንኩ ተግባራዊ ያደረጋቸው የዲጂታል ፕሮጀክቶች ዘመኑ የደረሰበትን የተቀላጠፈ አገልግሎት ለመስጠት፣ በዲጂታል የተደገፈ ጥራት ያለው አገልግሎት ለማቅረብ የሚያስችሉና ባንኩ ቴክኖሎጂዎችን በመጠቀም ፍሬያማ አገልግሎት ተደራሽ እያደረገ መሆኑን የሚያሳይ ነው ብለዋል። ባንኩ ወደፊትም አዳዲስ ቴክኖሎጂዎችን ስራ ላይ በመዋል ለደንበኞች የተቀላጠፈ አገልግሎት ተደራሽ የማድረግ፣ የግብይት ክፍያን የማዘመንና አስተማማኝ የማድረግ፣ የበይነ መረብ ግብይት እንዲጠናከር የማድረግ ሚናውን አጠናክሮ ይቀጥላል ሲሉ ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።